ዛሬ በጣም ደስ ይላል። ኤልዱዬ የኔ ጀግና ነገሮችን አስተካክላ አብርሽና ሩታ ያሉበት ድረስ ሄዳለች ይዛቸው ልትመለስ። ብሩኬና ሀይሚ በድጋሚ ከች ብለዋል። ነገር ግን ብሩኬ የተለያዩ ነገሮች እየተናገረ ነው። ሀይሚ በጣም እየቀበጠችብኝ ነው፣ ሌላው ደግሞ እየነካካች ነው እያለ ከች ብሏል። ሌላም ደግሞ ስለ ፍቅር የሚችላችሁ መጥቻለሁ። በመጀመሪያ ሰላም ቤተሰብ እንዴት ናችሁ? ዛሬም ከች ብያለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ተጋብዛችኋል። በመጀመሪያ እንግዲህ ድምጽ የሚያስተጋባ ይመስለኛል። በጣም ይቅርታ። ያው በደስታ ብዛት ማድረገው ሲጠፋብኝ ማለት ነው። ትልቅዬ ፎቅ ላይ ወጥቼ ወደ ታች ልወረውር እያሰብኩ ነው ራሴን። ምክንያቱም እንግዲህ ኤልዶ ነገሮችን አስተካክላ አብርሽና ሩታ ልታመጣቸው ሰርጋቸውን ሳያ ላይማ ራሴን አልወረውርም ልታመጣቸው አሉበት ድረስ ሄዳለች። እንግዲህ 1 2 3 ሳምንት ተቆጠሩ ከቤተሰብ ተለይተው ብቻቸው መኖር ከጀመሩ። አብርሽ ራሱ እንደተናገረው ከሆነ ብቻችን መኖር ከጀመርን በኋላ ብዙ ጭንቀቶች አሉ። Even እንኳን ምግብ ቁርስ በልተን ምሳ ምን ይሆን የምንበላው ከየት ይሆን የምናመጣው ብለን የምናስብበት አጋጣሚ አለ። ይሄ ብቻም አይደለም እንግዲህ አንዳንድ ጊዜ ነገሮች ሲፈጠሩ ያን ነገር ተጋፍጦ የሚሆነውን ነገር መቀበል ይሻላል። ሸሽቶ በሀሳብ በጭንቀት ብዙ ነገሮች ነው የምታሳልፉት ቤተሰብ። እና እንግዲህ ዛሬ ኤልዱዬ ነገሮችን እንግዲህ ሙሉ በሙሉ ባይስተካከሉም ግን የተወሰኑ ተስተካክለዋል። አብርሽና ሩታ ያሉበትን አፈላልጋ አፈላልጋ አሉበት ድረስ ሄዳለች። በጣም ደስ ብሎኛል ከሚባለው በላይ። አይታችሁ ከሆነ ሩታም አብርሽም የሆነ ክስት ብለው ነበር። የምር ክስት። በተለይ ደግሞ አብርሽ የሆነ ጭር ነው ያለው። ለምን አንደኛ ስራውንም ትቶ ቤተሰብ፣ ትምህርት፣ ብዙ ነገር አለ። የሩታ ትምህርት ማለት ነው። ብቻ ጭንቀት አለ። የሩታ ቤተሰቦች ምን ይላሉ፣ የኔስ እንዴት ነው ጭንቀቱ፣ ሀሳቡ እንዴት ይሆናሉ የሚለው ነገር። ሌላው ራሱ ስለምግብ አስባለሁ አለ። ከቤተሰብ ጋር ሲኖርና ብቻን ሲኖር በነገራችን ላይ አንድ አይደለም ቤተሰብ፣ ይሄን ታውቃላችሁና እነኛ ሀሳቦችን እንግዲህ እህት ማለት ልክ እንደ እናት የእናት ምትክ ናት። በነገራችን ላይ ታላቅ እህት ነገሮችን ተቋቁማ ባለትዳር ናት። እንግዲህ እሱን ወደ ጎን ብላ አብርሽን ህይወት ለማስተካከል ደፋ ቀና ስትል የነበረች ኤልዱዬ አሁንም አሉበት ድረስ ሄዳ ይዛቸው ልትመለስ ሩታም ሆነ አብርሽ ቃል ገብተዋል ማለት ነው። እንግዲህ ከቤተሰብ ጋር እናያቸዋለን። ቀጣይ ደግሞ የሩታ ቤተሰቦችም ተቀብለው ወንድምየውም ተቀብሎ አብረው ከች ይሉልናል ማለት ነው። እኔ በጣም ተደስቼበታለሁ። ብቻ መኖር ምን ያህል ምን ያህል እንደሚያስጨንቅ በነገራችን ላይ የሚያውቅና ብቻውን የኖረ ነው የሚያውቀው። በጣም ነው የሚያስጨንቀው። በመካከል ደግሞ ከቤተሰብ ጋር እንደዚህ አይነት ሲፈጠር በጣም ይከብዳል። እውነት ለመናገር ከሚባለው በላይ ሩታ ራሱ አይታችሁ ከሆነ እኔ ራሱ ይሄን ፈልጌው አይደለም፣ ግን ምን ላድርግ ከአቅሜ በላይ ሆነ፣ ነገሮች አስገደዱኝ አለች። የምር የኔ እናት ይገባኛል፣ በደንብ ነው የማውቀው ብቸኝነት ምን ያህል ስሜት እንደሚሰማ። ግን ጀግናና ጠንካራ ለፍቅር ዋጋ የሚከፈል አይነት ሴት ስለሆንሽ በጣም ተደስቼብሻለሁ፣ ኮርቼብሻለሁ የምር ማለት ነው። እና ቤተሰቦችን የዛሬ በጣም ደስ ብሎኛል። የምር ያሉበትን ቦታ ቢያንስ ያው የተወሰነ ነገር አውቄያለሁ፣ ግን አሁን ወደ ቤተሰብ ሊመለሱ መሆኑን ስሰማ ደግሞ የበለጠ ደስ አለኝ። አለ አይደል? አሁን ተረጋግታችሁ ቀስ ብላችሁ ሽማግሌ መላክ ነው አለቀ። ነገሮች እንደዚህ ሸሽታችሁ ተደብቃችሁ ከሚሆን እንደዚህ አይነት ህይወት በጣም ነው የሚያስጠላው። እውነት ለመናገር ተሳቆ መኖር ነው እና በነፃነት ለመኖር ሽማግሌያችሁን አሁን አስተካክላችሁ ላክ አድርጋችሁ ሰርጋችሁን አብሉን እንደ አብሉን። እኔ ሰርግ መብላት አምሮኛል። በቃ እንዴ ሩትዬ ፈጠን ፈጠን አድርጊው ሰምተሻለን። በሴት እኮ ነው ፈጠን ፈጠን ሰርጉን ሲያደርጉት የሚያምረውና ለማንም ደስ ብሎኛል። ቀጣይ እንግዲህ ሀይሚና ብሩኬ በድጋሚ ከች ብለዋል። በነገራችን ላይ ከዚህ በፊት ቃል ገብተው ነበር። በዛ መሰረት አብረው እየመጡ ነው። ያው ፍቅራቸውን በዛው እያጣጣሙ ነው በነገራችን ላይ። እና ብሩኬ ቀበጠችብኝ፣ ምን ላድርግ ሀይሚዬ በጣም እየቀበጠችብኝ ነው ከሚባለው በላይ ደግሞ አለ እየነካካች ነው አላለም እንዴ? ምንህን የነካካች? እስኪ ብሩኬ ግልጽ አድርገው እስኪ መንዘር ዘርዘር አድርገህ ንገረን። ምንህን ነው ሀይሚዬ እየነካካችልህ? ቀበጣው ቀበጥ እንደሆነች እናውቃለን። ትቅበጥብህ እንዴ ታዲያ አንተ ላይ ያልቀበጠች ማ ላይ ልቀብጥ ነው? እንግዲህ ትንሽ አስደንጋጭ prank አድርገው ነበርና ያን ብድር ለመመለስ ብሎ ያው የተወሰነ ተሳክቶለታል። ግን ቢሆንም በደንብ ነበረ ደስ ያለኝ እውነት ለመናገር ሳያቸው ማለት ነው። ማለት ፍቅራቸው ነው እያጣጣሙ ያሉት። ቀበጠችብኝ የሚለውን ናፈቀችኝ ወደሚለው ቀይሩት ቤተሰቦች። አፍሮ እኮ ነው አፍሮ ነው ናፈቀችኝ እንዳይል አፈረ እና ቀበጠችብኝ በሚለው መጣ በቃ። እና ተናድቻለሁ። ተናድ እኮ አይደለም ቤተሰብ፣ ብሩኬ እኮ ተናዶ አይደለም ስለሚያፍር ናፍቀው ናፈቀች ብሎ በ prank መልክ ሊያገኛት ፈለገ እንጂ እውነት ናፍቀው ነው። ምክንያቱም ያስታውቅበታል ዝም ብላችሁ ስታዩት ማለት ነው። አንዳንድ ጊዜ እያያችሁት እንዳላያችሁ የምታልፉታላ። እንደዛ ካላለፍ ነው በስተቀር ያስታውቅበታል፣ በደንብ ነው የሚያስታውቅበት። እና ሀይሚዬ በቃ ተበቃ አይናፋር ሰውዬ። ሌላው ፍቅርዬ ጋር ስመጣላችሁ ፍቅርዬ እንግዲህ በቃ ቆንጆ የሀገሯን ባህል ጭውውት እየሰራች ትገኛለች። ነገር ግን ማሙዬ ማለት ነው አጠራግሮ ጣለው። እናንተ እዛ እንትን ምንድን ነው ጠጅ ቤት እናንተ ጠጅ ቤት መሄድ አመሬ፣ ግን ጠጅ መጠጣት አልወድም። ይሄን መሄድ ያመሬ ደግሞ ማሲንቆ ይሄ እንዴት ነው ሲደረደር ግጥም ሲደረደር ለመስማት እንጂ ለሌላ ነገር አይደለም። እና ያቀረበችው ነገር እውነት ለመናገር በጣም አሪፍ ነበረ ጭውውቱ። ከዛ በላይ ደግሞ የሀገራችን የድሮውን ነገር ነው የሚያስታውሰን እና ጎበዝ ነሽ። ከዚህ በፊት ራሱ ይሄን ነገር ትሰራበት ነበረ ፍቅር ከአብርሽ ጋር በነበረችበት ነገር ቆይታ ካስታውሳላችሁ በድራማ መልክ ትሰራበት ነበር። ያን ነገር ደግሞ አሁን ከፉፉዬ ጋራ ፉፉዬ ማሞ ሆኖ እሷ ደግሞ ማሚቱ እናንተ ከአንተ ውጭ አይኔ ጭራሽ አያይም ማለች ፍቅር። ወየው እኔ መጀመሪያም እኮ ያስታውቅባችኋል። ደግሞ የላችሁማ ሳልነግራችሁ ብሩኬ ራሱ ለሀይሚ የጋበዛት ዘፈን ባሪያሽ ልሆን አላለም። ኧረ ቆይ ቅድሚያ ፍቅረኛና ባልሆን ከዛ በኋላ ባርነቱ ይደርሳልና ዘፈኑን አስታውሳችሁ ከሆነ እባክሽ ባሪያሽ አድርጊኝ ነው የሚለው። የነ ፍቅር ደግሞ ከአንተ ውጭ አይኔ ሌላ አንድ ሰው አይም የሚል ዘፈን እና እኔማ ይቺ እኮ አታመልጠኝም፣ አነፈንፋለሁ አነፈንፋለሁ፣ አንድ አታመልጠኝም። ቤተሰብ አሁን ከዚህ ከፎቅ ላይ ራሴ ልወሩ ወይስ የነሩታን ሰርግ ልይ መጀመሪያ መሰለኝና ዱብ ዱብ ብዬ ወደ ታች። ሰላማችሁ ይብዛ። Bye bye።